ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ በአዲስ ቪዲዮ እኛን በተለይ ማዳም ቤት ያለን ልጆች የሚጠቅም ቪዲዮ ነው ማለት ነው። ግን like ማድረጋችሁ እንዳትረሱ ማለት ነው ቤተሰብ። እኔ እንግዲህ ዞር ዞር ስል ቲክቶክ ላይ ያየሁትና በጣም ልቤን የሰበረኝ ማለት ነው። አንዳንዴ የኛ ስደተኞች በቃ ሀገርም ሰው ሀገርም ሳያልፍልን እንደው ህይወታችን በከንቱ ይቀራል ማለት ነው። እንግዲህ ዱባይ ላይ አንድ እህታችን ሽንት ቤት ውስጥ ሽንት ቤት እያጠበች ነው መሰለኝ ህይወቷ አልፎ ተገኝተዋል ማለት ነው። በተለይ በተለይ ጽዳት የምትሰሩ ሰዎች፣ በተለይ በቃ ጽዳት የምትሰሩ ልጆች ማለት ነው፣ ጥንቃቄ በጣም ጥንቃቄ ማድረግ አለባችሁ። እዚህ ሀገር ሁሉንም ነገር ታውቁታላችሁ። በጣም ሴራሚክ ነው እና ሴራሚክ ደግሞ ውሃ እንደዚህ ምናምን ስትጠቀሙ ግዴታ ጫማ ማድረግ አለባችሁ ማለት ነው። ብትወድቁ ብዙ ጊዜ የእህቶቻችን ህይወት የሚያልፈው ሽንት ቤት ነው። በቃ በጣም ከባድ የብዙ ሰው ህይወት የሚያልፈው በእንደዚህ አይነት ቦታ ላይ ነው እና ጥንቃቄ ብታደርጉ፣ በተለይ እንደዚህ የምትሰሩ ማንም ቤት ማለት የሰው ቤት እስከምትሰሩ ድረስ ጽዳት ይኖራል እና በተለይ ሽንት ቤት ማጠብ ሊሆን ይችላል። እንደዚህ normal ቤት ራሱ ስታጥቡ ሴራሚክ ስለሆነ ግዴታ ጫማ መጠቀም አለባችሁ። ጫማው ደግሞ የሚይዛችሁ መሆን አለበት እና ይሄ በባዶ እግራችሁ አንደኛ ሳሙና ስለምትጠቀሙ ሳሙናና ሴራሚኩ አብሮ አይሄድም ማለት ነው ከእግር ጋር normal ራሱ ውሃ ሆኖ አይሄድም እና እባካችሁ ጥንቃቄ አድርጉ። ማርያምን አንዳንደኛ በቃ ቶሎ ጨርሰን ምናምን ሌላ ስራ ለመስራት ነው ቸኩለን እንደዚህ አይነት ጥንቃቄ የጎደለው ነገር የምናደርገው እና ህይወታችን ደግሞ ያሳጣናል። እቺ ልጅ አስባችሁታል? በሰከንድ ውስጥ ህይወቷ እንደዛ አልፎ የተገኘችው ማለት ነው። እንግዲህ ከብዙ ማለት ሴትዮዋ ስትቀርባት ሽንት ቤት check ስታረግ እሷ እንግዲህ ሞታለች ማለት ነው ይመስለኛል። ጭንቅላቷ ነው መሰለኝ የመታት። እንደገና ደግሞ ወደ ውስጥ ስለፈሰሰ በቃ ጸጥ ነው ያለችው በአንዴ ማለት ነው። እና የእጅ መታጠቢያው ነው የመታት እያሉ ነው ማለት ነው። አይታችሁት ከሆነ ቲክቶክ ላይ በጣም መነጋገሪያ ሆነዋል ይሄ ነገር እና ብዙ ሰው ደግሞ ልቡን ተሰብሯል በዚች ልጅ ማለት ነው። አለን እንላለን እንጂ ህይወት በጣም ከንቱ ናት። ማርያምን በሰከንድ በሰከንድ ነው የምናጣት ማለት ነው። እና እባካችሁ እባካችሁ እንደዚህ አይነት የምትሰሩ ልጆች በቃ ምንም ነገር ቢሆን ነጠላ ጫማ መጠቀማችሁ አትርሱ ማለት ነው። እኔ ስላጋጠመኝ ነው። የኔ ልጅ እንደዚሁ slipper ምናምን ሳያደርግ እንደዚህ ሽንት ቤት ሲገባ ወድቆ በቃ እግሩ እንዴት እንደተሰበረ ልነግራችሁ አልችልም ማለት ነው። በሰከንድ ውስጥ ማለት ነው። እና ጥንቃቄ አድርጉ። ያ ነገር ጭንቅላታችሁ ካገኛችሁ በቃ አለቀ። ምክንያቱም ይህ በእንትን ስለሚመታው በቃ ደም ወደ ውስጥ ይፈስና ህይወታችን ቶሎ ነው የሚያሳጣን ማለት ነው። እና በጣም ነው የምታሳዝነው። ፈጣሪ ወጥቶ ከመቅረት ይጠብቀን። አደራ ራሳችሁን ጠብቁ። ሁሉንም ነገር ይደረስበታል። እኛ ስንኖር ነው ሁሉንም ነገር ማድረግ የምንችለው፣ ማሰብም የተለያየ ነገር ማድረግ የምንችለው እኛ ስንኖር ነው። እና አንዳንዴ እኔ እንደዚህ አይነት ነገር ሳይ ህይወት በጣም ያስጠላኛል። ለምንድን ነው የምሰራው? ለምንድን ነው የምኖረው? ምናምን ለዚህ በቃ በሰከንድ ለምታጧት እንትን ዓለም ብዙ ነገር ጭንቀት አለው። ይሄ ነገር አደርሳለሁ፣ ይሄ ነገር ምናምን ትላላችሁ እና በጣም ከባድ ነው። የብዙዎቻችን እህት ህይወት ያጣነው እዚህ ላይ ነው እና በተለይ ጥንቃቄ አድርጉ ማለት ነው። ጥንቃቄ አድርጉ ያለምንም። አሁን ደግሞ ብርድ ነው፣ ግዴታ ነጠላ ጫማ ማድረግ እቤት ውስጥ ራሱ ስትሆኑ ነጠላ ጫማ መጠቀም አለባችሁ ማለት ነው። እና ብቻ ያሳዝናል። በተለይ ስደት ላይ ያሉ እህቶቻችን መከራቸው እንግዲህ አንድም እህታችን እንደዚሁ እያለቀሰች ሀቢባ ቤት ስትናገር ነበር። ባሰሪዋ ተደፍራ በዛ ላይ ብዙ ጉዳት እንደደረሰባት እና ድምጽ ራሱ ድምጿ የሚሰማት አጥታ ኤምባሲ ብትሄድ ኤምባሲዎች ምንም ሊረዷት አልቻሉም። እና ብቻ በጣም ፈተና ነው ስደት ላይ ያለው እና እስኪ ጥንቃቄ አድርጉ ለማለት ነው ማለት ነው። በጣም ነው የምታሳዝነው። ከእንደዚህ አይነት ነገር ፈጣሪ ጠብቃችሁ፣ ወጥቶ ከመቅረት ፈጣሪ ጠብቃችሁ። እናቴን አሁን እኔ እናቷ ምንድን ነው የምትሆነው? እቺ ልጅ እቺ ማለት አሁን ሰው አሁን አይታችሁት አሁን ስታጡት ምንድን ነው የምትሉት? እና በጣም ከባድ ነው እውነት ለመናገር።
እና ብቻ አላቅም፣ ምን እንደምል አላቅም። ቤተሰብ ብትችሉ ብትችሉ እራሳችሁን ጠብቁ ነው የምለው። ምንም ነገር ስታረጉ፣ ነጠላ ጫማ፣ የሽንት ቤት ስታጥቡ፣ የሽንት ቤት እንትኑ ጭስ ማውጫው መክፈት አለባችሁ፣ በሩ መክፈት አለባችሁ። በቃ ትንፋሹ እንዲወጣ ማድረግ ሁሉንም ነገር። በተለይ ደግሞ ክሎሪክስ ስትጠቀሙ የሽንት ቤት ማጠቢያ በጣም strong ነው እና ጥንቃቄ አድርጉ ማለት ነው። ያ ውስጣችን እየገባ እኛን ነው የሚጎዳው፣ ማንንም አይደለም። ነገ ለመውለድ ራሱ የምንቸገረው በዚህ በዚህ የተነሳ ኬሚካሉ ወደ ውስጥ ሲገባ ውስጣችን ይጎዳዋል ማለት ነው። እና ማስክ ምናምን እያደረጋችሁ፣ እኔ አሁን ሌላ ሀገር አያለው ማስክ ይጠቀማሉ፣ የማይጠቀሙት ነገር የለም ማለት ነው። ሽንት ቤት ሲያጥቡ በጣም ጥንቃቄ ነው የሚያደርጉት። So እናንተም ጥንቃቄ አድርጉ። እኛ ጨርሰን ብቻ ስራችን መጨረሳችን ብቻ ነው የሚታየን እንጂ እኛ የኛ የሚጎዳን ነገር እያየን አይደለም በአሁኑ ሰዓት ማለት ነው። በቃ እኛ ኢትዮጵያን ስንባል በቃ ስራ ላይ ነው ብቻ focus የምናረገው። ራሳችን ላይ ምንም ነገር እንትን አንሰጥም፣ ለራሳችን ጊዜ አንሰጥም፣ የሚጎዳናል ብለን አናስብም። ያ ደግሞ ዋጋ ያስከፍለናል ማለት ነው። እና ቤተሰብ ብቻ ከባድ ነው። የኛ በተለይ የኛ ሀገር ስደተኛ እህቶቻችን በጣም መከራ ነው የሚበዛባቸው እና ጥንቃቄ አድርጉ። በተለይ ደግሞ እኔ በጣም የምጠላው ሽንት ቤት ማጠቢያው አንድ አረንጓዴ ነገር አለ፣ ፍለሽም የሚባለው በጣም ከባድ ነው። እሱም እጃችሁ ተጠንቀቁ። በቃ አፋችሁ ምናምን ሻርብ ምናምን አርጋችሁ፣ ማስክ ራሱ ባይኖር ሻርብ መጠቅለል አለባችሁ ፊታችሁ እና እንደዛ እያረጋችሁ ተጠቀሙ። ነገ ዋጋ እንዳያስከፍላችሁ ማለት ነው። ቤተሰብ የዛሬ ቪዲዮ ይሄንን ይመስላል። ለቤት አዲስ ከሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ለእህታችንን ፈጣሪ ነፍሷን በሰላም ያሳርፋት፣ ለቤተሰቦቿን መጽናናትን እንመኛለን። ብቻ በጣም ከባድ ነው። ሰላማችሁ ብዝት ይበልልኝ።